ሰላም፣ እንዴት ናችሁ? የታማኝ ሚዲያ ተከታታዮችና ቤተሰቦች፣ አዲስና ትኩስ መረጃ ይዘንላችሁ ቀርበናል። ተከታተሉን። ኢትዮጵያዊቷ ሚሊዮነር ተዘረፈች። ተዘረፍን፣ ባዶ እጃችንን ቀርተናል። አገርና ሕዝብ ይፍረደን። ወይዘሮ ሲቲ አህመድ ሀቢብ። ወደ ቤልጅየም ለመላክ እየተጓጓዘ ያለ ቡና በኦሮሚያ ክልል ምስራቅ ሸዋ ዞን ተዘርፎብናል። የተዘረፈብን ቡና 5 ሚሊዮን ብር ከ173,000 ዶላር በላይ ዋጋ የነበረው ነው። በወንጀሉ የተጠረጠረ አንድ ግለሰብ ተይዟል። በኦሮሚያ ክልል ምስራቅ ሸዋ ዞን ፖሊስ መምሪያ ኮማንደር ተስፋውን ታደሰ እንደገለጹት የተዘረፈው ንብረትነቱ የኩሩ ኢትዮጵያ ኩባንያ ነው። የኩሩ ኢትዮጵያ ተወካይ ወይዘሮ ሲቲ አህመድ ሀቢብ ዜግነት ፈረንሳዊት በትውልድ ኢትዮጵያዊት ናቸው። ተወካይ ወይዘሮ ሲቲ አህመድ ሀቢብ መስከረም 18 ቀን 2010 ዓ.ም በጠቅላይ አቃቤ ሕግ ሰነድ ማረጋገጫና ምዝገባ ኤጀንሲ አዲስ አበባ የውክልና ስልጣን ማስረጃ እንደተቀበሉ ያስረዳል። ወካይ ደግሞ የኩሩ ኢትዮጵያ ኮፊ ዴቨሎፕመንት ኃላፊነቱ የተወሰነ የግል ማህበር ዋና ስራ አስኪያጅ አቶ አብዱራህማን ማህዲ ሙባረክ ናቸው። ዜግነታቸው ፈረንሳይ በትውልድ ኢትዮጵያዊ ናቸው። ወይዘሮ ሲቲ አህመድ ሀቢብ ተዘረፍን፣ ባዶ እጃችንን ቀርተናል፣ አገርና ሕዝብ ይፍረደን ሲሉ የደረሰባቸውን ዘረፋ እንዲህ ያስረዳሉ። የቡና መጋዘናችን አለም ገና ከተማ ነው። ከሳሪስ ቡና ቦርድ የታርጋ ቁጥሩ 3 253 01 06783 ተሳቢ መኪና በሁለት ኮንቴነር 40 ሜትሪክ ቶን ቡና ጭኖ ወጣ። በሁለት ኮንቴነር ቡና ጭኖ ወደ ጅቡቲ ወደብ እየተጓጓዘ ነበር። መኪናው የጫነው ለቤልጅየም ሀገር የሚጓጓዝ 40 ሜትሪክ ቶን ቡና ነበር። ይሁንና ቡናው ቤልጅየም አልደረሰም። በኦሮሚያ ክልል ምስራቅ ሸዋ ዞን ሎሜ ወረዳ ከሞጆ አዳማ መካከል ላይ ተዘረፈ። ግንቦት 19 ቀን 2011 ዓ.ም ሰኞ ሌሊት ለማክሰኞ አጥቢያ ተዘረፍን። የቡናው አይነት ደረጃ 2 የታጠበ ሲዳሞ ነው። ከ173,000 የአሜሪካ ዶላር በላይ ዋጋ ነበረው። ዝርፊያውን የፈጸሙ ግለሰቦች መሳሪያ የታጠቁና በተሽከርካሪም የታገዙ ናቸው። ዘራፊዎቹ ዝርፊያውን ሲፈጽሙ በሾፌሩና በረዳቱ ላይ ድብደባ አድርሰውባቸዋል። ለአፍታ ዝምታ ከጠዋቱ በኋላ ወይዘሮ ሲቲ አህመድ ሀቢብ ከአዲስ አበባ የሰነድ ማረጋገጫና ምዝገባ ኤጀንሲ የውክልና ስልጣን ማስረጃ እንዲሁም የጠፋው የኤክስፖርት ቡና ዝርዝር መግለጫ ደብዳቤዎች ሰጡኝ። ደብዳቤው በሰንጠረዥ ሆኖ ዝርዝር መረጃዎችን ይዟል። የሰሌዳ ቁጥር 325 30 11 እና 307 306 783 ናቸው። የቡና አይነት የታጠበ ሲዳሞ ደረጃ 2 39.900 የተጫነው የቡና መጠን ኪሎ ግራም ነው። ከተጫነው የተገኘ ቡና መጠን ኪሎ ግራም 5.514 ናቸው። የጠፋ የቡና መጠን ኪሎ ግራም 34.386 ነው። የቡና ዋጋ የአሜሪካን ዶላር 173,000 ዶላር መሆኑን ይዘግባል። የጠፋው ኤክስፖርት ቡና ዝርዝር መግለጫ ደብዳቤ ሰባት አባሪ ማስረጃዎችን አያይዟል። በኢትዮጵያ ብሔራዊ ባንክ የተመዘገበ የቡና ሽያጭ ኮንትራት ሁለት ገጽ፣ ስለ ቡናው ሽያጭ ዝርዝር መረጃ የያዘ commercial invoice ሁለት ገጽ፣ ቡና ወደ ውጭ እንዲላክ የተፈቀደለት የባንክ permit ሁለት ገጽ፣ ቡና ጥራት ምርመራ ማዕከል የተሰጠ የቡና ጥራት ማረጋገጫ ሁለት ገጽ፣ ቡና ጥራት ምርመራ ማዕከል የተሰጠ የቡና መሸኛ ወረቀት ሁለት ገጽ፣ የጫነው አሽከርካሪ ቡናውን የተረከበበት ሰነድ አንድ ቀን፣ ከቡና ማዘጋጃ ማዕከል እንዲወጣ የተሸኘበት ሰነድ አንድ ገጽ። ከወይዘሮ ሲቲ አህመድ ሀቢብ ያገኘነው መረጃ እንደሚያሳየው ከሆነ ቡና የጫኝ አሽከርካሪው ከዱከም ጀምሮ ለአንድ ለሚያውቀው ሰው ሊፍት ሰጥቶ እንደነበረና አዳማ ሳይደርሱ እንደተዘረፉ ተናግረዋል። ዮሐንስ ጎይቶም የታርጋ ቁጥሩ 325 301 06783 ተሳቢ ከባድ መኪና አሽከርካሪ ነው። ስለ ዘረፋ ወንጀል አፈጻጸሙ እንዲህ ይላል። ከሳሪስ ቡና ቦርድ 9 ሰዓት ተኩል ሰዓት ላይ በሁለት ኮንቴነር 690 ኬሻ 40 ቶን ገደማ ቡና ጭኜ ወጣሁ። በመንገድ ላይ ዱከም ኢንዱስትሪያል መንደር በአይን በመልክ የማውቀው የጅቡቲ ሾፌር ጋር ተገናኘን። ተያይዘን መንገድ ጀመርን። በመንገድ ላይ ሆዴን አሞኛል በማለቱ ረዳቱ ስጦታው ሙሉ ጌታ ውሃ ሰጠው። ከሞጆና ከአዳማ መካከል ባለችው ሜዳ ቅዱስ ጊዮርጊስ ቤተክርስቲያን አካባቢ ስንደርስ ለሽንት መቀመጥ እንደፈለገ ነገረን። ወደ ጢሻ ውስጥ ገባ። በዚህ ጊዜ ረዳቱና እኔ ወርደን መኪናውን እየፈተሽን ነበር። በዚህ መሃል አንዲት ቪትስ መጣ ቆመች። ሾፌሩን ጨምረው ሁለት ናቸው። ከመኪና ወረዱ። በደህና ነው አሉን። ደህና መሆናችንን ነገርናቸው። ከመኪና የወረዱት ለሽንት ነበር የመሰለኝ። ጥድፊያቸው፣ ሁኔታቸው አላምር ሲለኝ ሮጬ መኪና ውስጥ ልገባ ስል አንደኛው መሳሪያ ደቀነብኝ። ወደ ያዟት ቪትስ እንድገባ በመሳሪያው አመለከቱን። በዚህ መሃል ወደ ጢሻ ውስጥ የገባው ሰው መጣ። ረዳቱንና እኔን አስገድደው ቪትስ ውስጥ ጫኑን።
መሳሪያ እንደተደቀነብን ቪትሷ ከነፈች። ወደ ጢሻ ውስጥ የገባው ሰው እርሱንና ቡና ከጫነው መኪና ጋር ትተውት ሄደዋል። ሌሊቱ ሙሉ ሲያዞሩን አደሩ። ከድምፅ በስተቀር ማየት አንችልም። አይኖቻችን በሽርጥ ታስሯል። ሌሊት በተደጋጋሚ ጊዜ ኮረኮንች መንገድ ውስጥ ተመላልሰዋል። ጥያቄ ስናነሳ ይደበድቡናል፣ ይነርቱናል። ጠዋት ላይ እኔና ረዳቱ የሞት ሽረት ትግል አደረግን። ጩኸት እያሰማን እነርሱን መታገል ጀመርን። ፖሊስና ህብረተሰቡ ደረሱልን። ተረባርቦ አድነውናል። ሁለቱንም ወንጀለኞች መያዝ ባንችልም አንዱን ይዘነዋል። ትራክተር መገጣጠሚያ አካባቢ አንዱን ወንጀለኛ ከነቪክስ መኪናው በኤግዚቢትነት ተይዟል። በኦሮሚያ ክልል ምስራቅ ሸዋ ዞን ፖሊስ መምሪያ የዘረፋ ወንጀሉን እየመረመረ ነው። በኦሮሚያ ክልል ምስራቅ ሸዋ ዞን ፖሊስ መምሪያ ኮማንደር ተስፋውን ታደሰ እንደተናገሩት በኦሮሚያ ክልል ምስራቅ ሸዋ ዞን ሎሜ ወረዳ ሰኞ ግንቦት 19 ቀን 2011 ዓ.ም ምሽት 3 ሰዓት ዘረፋ ተፈጽሟል። መኪናው ከነተሳቢ 39,900 ኪሎ ግራም ቡና ጭኖ እንደነበር በሰነዶች አረጋግጠናል። ኮማንደር ተስፋውን አያይዘውም ዝርፊያው ከተፈጸመ በኋላም ሁለት ኮንቴነር ቡና የጫነው መኪና ለተወሰኑ ሰዓታት በድርጊት ፈጻሚዎቹ ተሰውሮ ነበር። ይሁንና በፖሊሶች ክትትል ማክሰኞ ግንቦት 20 ቀን 2011 ዓ.ም በቀበሌ 05 ዩኒቲ ኮሌጅ የስልክ ሽቦ በጥሶ ተሽከርካሪው ቆሞ ተገኝቷል። በህብረተሰቡ ጥቆማና ትብብር የተገኘው ተሳቢ መኪና በኮንቴነሮቹ ውስጥ 50 ኩንታል 5514 ኪሎ ግራም ቡና ብቻ ተገኝቷል። ኮማንደር ተስፋው እንዳስረዱኝ ከሆነ ዝርፊያውን የፈጸሙ ግለሰቦች የተጠቀሙበት ቪትስ መኪና እንዲሁም አንድ ተጠርጣሪ በቁጥጥር ስር ውለዋል። ቀሪዎቹን ተጠርጣሪዎች ለመያዝ የምስራቅ ሸዋ ዞን ፖሊስ ክትትል እያደረግን ነው ብለዋል። በጉዳዩ ምርመራ ላይ ስላለን ዝርዝር ማብራሪያ መስጠት እቸገራለሁ። ቀጣይ የምርመራ ውጤት ደውዬ አሳውቀዋለሁ ብለዋል። ወይዘሮ እስቲ አህመድ ሀቢብና ቡና ላኪው ድርጅት ኩሩ ኢትዮጵያ ቤልጂየም ላለው ገዢ ስለ ወንጀሉ ሪፖርት አድርጓል። የወንጀል ድርጊቱን በፖሊስ ማስረጃ ካላቀረቡ 5 ሚሊዮን ብር ኪሳራውን በውጭ ምንዛሬ ቤልጂየም ላለው ገዢ ለመክፈል ይገደዳሉ። ይህ ስጋት ደግሞ ከፊታቸው ተደቅኗል። በዚህ መሰረት ደብዳቤ ተጽፏል። ለሎሜ ወረዳ ፖሊስ ጽሕፈት ቤት ሞጆ ጉዳዩ መረጃ ስለመጠየቅ ብለው አመልክቷል። ድርጅታችን ኩሩ ኢትዮጵያ ኮፊ ዴቨሎፕመንት ኃላፊነቱ የተወሰነ የግል ማህበር በቡና ኤክስፖርት የስራ ዘርፍ በመሰማራት ለሀገሪቱ የውጭ ምንዛሬ ግኝት የበኩሉን አስተዋጽኦ በማድረግ ላይ ይገኛል። በዚሁ መሰረት የሀገሪቱ የቡና ጥራት ደረጃን ያሟላ 39.9 ሜትሪክ ቶን የሲዳማ ቡና ደረጃ 2 የታጠበው ቡና በአቶ ዮሐንስ ጎይቶም በሚሽከረከርና የሰሌዳ ቁጥሩ 325301 እና 306 783 በሆነ ዋናና ተሳቢ መኪና በሁለት ኮንቴነር ተጭኖ ወደ ጅቡቲ ምርመራ ማዕከል በ19 ቀን በ9ኛው ወር 2011 ዓ.ም አስፈላጊውን የጉምሩክ formality በመፈጸም ወደ ጅቡቲ ወደብ ተሸኝቶ በመጓዝ ላይ ያለ በሞጆና አዳማ መካከል ባለ ቦታ ከዚህ በፊት በአገሪቱ ታሪክ ባልተለመደ መልኩ ሾፌሩንና ረዳቱን በማፈን ቡናውን ከነመኪናው በሌቦች ተወስዷል። በዚህ መልኩ የተዘረፈው ቡና አዳማ ከተማ ውስጥ በህገወጥ መንገድ ለጊዜው ባልታወቀ ቦታ በዘራፊዎቹ የተራገፈ ሲሆን ፖሊስና ህብረተሰቡ ባደረገው ትብብር ቡና የጫነው ተሽከርካሪ በግንቦት 20 ተይዘዋል። ከተያዘው ቡና የጫነ ተሽከርካሪ ውስጥ ከዝርፊያ የተረፈ ቡና ከምስራቅ ሸዋ ዞን ፖሊስ፣ ከሎሜ ወረዳ ፖሊስ፣ ከቡና ጥራት ማዕከልና ከኩሩ ኢትዮጵያ ኮፊ ዴቨሎፕመንት ኃላፊነቱ የተወሰነ የግል ማህበር ከቡናው ባለቤት ማለት ነውና የመኪናው ባለቤት በተገኙበት በተደረገ ቆጠራ ከዋናና ከተሳቢ መኪና በድምሩ 5514 ኪሎ ግራም ቡና የተገኘ ሲሆን 34386 ኪሎ ግራም ቡና መጥፋቱ ተረጋግጧል። በአጠቃላይ የቡና ዋጋ 173,000 የአሜሪካ ዶላር ሲሆን ይህም በኢትዮጵያ ብር 5 ሚሊዮን 100 ሺህ ብር በላይ ይሆናል። የተያዘው 5.514 ኪሎ ግራም ቡና የተረከብን ሲሆን የጠፋው ቡና በፖሊስ አማካኝነት በሚደረገው ክትትል እንደሚያዝ ያለንን ተስፋ እየገለጽን አስፈላጊ የሆነ መረጃ በምንጠይቅበት ጊዜ አስፈላጊውን ትብብር እንደምናደርግ ቃል በመግባት ስለተፈጸመብን ህገወጥ ተግባር የሚገልጽ የፖሊስ ማስረጃ ሪፖርት ለሚመለከተው ሁሉ ተብሎ እንዲጻፍና እንዲሰጠን እየጠየቅን ሲሆን ስለጠፋው ቡና ዝርዝር መግለጫና የተለያዩ አባሪ ማስረጃዎች ከዚህ ደብዳቤ ጋር በማያያዝ አቅርበናል። ከሰላምታ ጋር አብዱራህማን ማዲ፣ ዋና ስራ አስኪያጅ፣ የኦሮሚያ ክልል ምስራቅ ሸዋ ዞን ፖሊስ መምሪያ መልስ ሰጥቷል። በዚሁ መሰረት በተጠቀሰው ቀን በክልላችን ምስራቅ ሸዋ ዞን ሎሜ ወረዳ ውስጥ ከምሽቱ 3 ሰዓት አካባቢ የሰሌዳ ቁጥር ኮድ 325301 ኢትዮጵያ ተሳቢ ኮድ 306 783 ኢትዮጵያ ተጭኖ ከአዲስ አበባ ወደ ጅቡቲ ሲጓዝ የዘረፋ ወንጀል ደርሶበታል። ጉዳዩ በምርመራ ላይ መሆኑን በአክብሮት እንገልጻለን ይላል። ይሁንና በኦሮሚያ ክልል ምስራቅ ሸዋ ዞን ፖሊስ መምሪያ ሎሜ ወረዳ ፖሊስ ጽሕፈት ቤት በሁለት ኮንቴነር 40 ሜትሪክ ቶን ቡና በተመለከተ እንዲሁም በአጠቃላይ የቡና ዋጋው 173,000 ዶላር ግምት የተሰጠውን ይህም በኢትዮጵያ ብር 5 ሚሊዮን 100 ሺህ ብር በላይ በተመለከተ መልስ አልተሰጠበትም።
በዚህም ምክንያት ወይዘሮ ሲቲ አህመድ አቢብ ለምን ሲሉ ይጠይቃሉ። ፖሊስ የዘረፋ ወንጀሉን ደርሰንበታል፣ ጉዳዩም በምርመራ ላይ ነን ሲል ይቋጫል። ወይዘሮ ሲቲ አህመድ አቢብ አያይዘውም ለውጭ ገበያ የሚቀርብ ምርት ላይ እንዲህ አይነት ወንጀል መፈጸሙ የሀገሪቱን ንግድ ታማኝነት ያቀዘቅዛል፣ ያጠፋል፣ እኛን ተመልከቱን፣ ለሕግ አቤት ብለናል ይላሉ። ባዶ እጃችንን ቀርተናል፣ አገርና ሕዝብ ይፍረደን ሲሉ ድምፃቸውን ያሰማሉ፣ ይጮኻሉ። ውድ የታማኝ ሚዲያ ቤተሰቦችና ተከታታዮች፣ በፕሮግራማችን ላይ ያላችሁን አስተያየትና ጥቆማ comment ላይ በመጻፍ ሀሳቡን ያጋሩን። Subscribe ያላደረጋችሁ subscribe በማድረግ ትክክለኛና ታማኝ መረጃ በየዕለቱ ያገኙ። በተጨማሪም like ና share በማድረግ ለወዳጅ ዘመዶ ያጋሩ። ፍቅር፣ ሰላም፣ ጤና እየተመኘንላችሁ ሌሎች የታማኝ ሚዲያ ፕሮግራሞችን እንድትከታተሉ እየጋበዝን በዚሁ ተሰናበትን። ኢትዮጵያችን ለዘላለም ትኑር።